ክብር ከምድር በታች ለገናናው ስምህ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። የእግዚአብሔር ስም የተባረከ ይሁን። ወገኖቼ እንግዲህ በጌታ እርዳታ ተጠብቀን ይሄንን ሳምንት ለዚህ ጊዜ ደርሰናል። አሁን ደግሞ የእግዚአብሔርን ቃል እንሰማለን። እኛን ትንሽ ለየት የሚያደርገን በከፍታም በዝቅታም ጊዜ የምንሰማው እግዚአብሔርን መሆኑ እንደሆነ ልብ ልንል ይገባል። ወገኖቼ ክርስቲያን በምድር ላይ ነው የሚኖረው፣ በሰዎች መካከል ነው የሚኖረው፣ ለሰው ልጆች በተፈጠረች ዓለም ውስጥ ነው የሚኖረው። የሚኖረው ግን ለየት ባለ መንገድ ነው። መጽሐፍ ቅዱስ ስለዚህ እውነት ሲናገር ምንም እንኳን እንደ ሰው ልማድ ብንመላለስ ይላል። ምንም እንኳን የምንመላለሰው ሰው በሚኖርበት ዓለም ቢሆንም፣ የምንበላ የምንጠጣ፣ ሰው በሚያልፍበት መንገድ ውስጥ የምናልፍ ብንሆንም፣ አስተሳሰባችን ግን፣ ውጊያችን ግን፣ ውሳኔያችን፣ ምርጫችን፣ ተቃውሟችን፣ ድጋፋችን ግን መሰረቱ የእግዚአብሔር ቃል ነው ይለናል። እዛ ጋ ነው የኔና የእናንተ ክርስትና የሚለካው። አያችሁ ወገኖቼ፣ ክርስትና በስራ የሚረጋገጥ እምነት እንጂ የምናወራው ብቻ እንዳልሆነ ማሳየት ነው የዛሬው ሐሳቤ። የዛሬው የእግዚአብሔር ቃል ይዤ የመጣሁት ክርስትና የምንኖረው ነው። ክርስትና በስራ የሚረጋገጥ ነው። ክርስትና ከማውራት ያለፈ ፍሬ ነው። ምን ያህል እኔና እናንተ ክርስትናን እየኖርን ነው የሚለውን ማሳየት ነው። ክርስትናና የህይወታችን አካሄድ መዋደድ አለባቸው እንጂ መጣላት የለባቸውም። መጽሐፍ ቅዱስ በግልጽ አማርኛ ነው ስለዚህ ነገር የሚነግረን የሚያስተምረን። መኖር ካልቻልን ክርስትና እውነት ነው ተብሎ ሊረጋገጥ እንደማይችል ነው የሚነግረን መጽሐፍ ቅዱስ። መነሻ እንዲሆነን አንድ ክፍል አነብና ዘርዘር ያሉ ሐሳቦችን አብረን እናያለን። እናንተ ደግሞ share በማድረግ አብራችሁኝ ትቆማላችሁ። የያዕቆብ መልእክት ምዕራፍ 1 ከቁጥር 20 ጀምሮ እንደዚህ ይላል። ከቁጥር 21 ላንብበው። ስለዚህ እርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። የያዕቆብ መልእክት ምዕራፍ 1 ቁጥር 21 እና 22 ነው ያነበብኩት። በዚህ ክፍል ላይ በያዕቆብ መልእክት ምዕራፍ 1 ቁጥር 21 እና 22 ላይ እንደምናየው መጽሐፍ ቅዱስ አንድ ትእዛዝ ይሰጠናል። የሚሰጠን ትእዛዝ ምንድን ነው? እናንተ እርኩሰትን ሁሉ የክፋትንም ትርፍ ሁሉ አስወግዳችሁ ይላል። ለካ ሰው በትክክል ክርስቲያን ሲሆን የሚያደርጋቸው ነገሮች አሉት። ሰው በትክክል ክርስቲያን ሲሆን መጀመሪያ የሚያስወግደው በእግዚአብሔር ዓይን እርኩስ የተባለውን ነገር ነው። በእግዚአብሔር ዓይን የተጠላ የተባለውን ነገር ከህይወቱ ገፎ የሚያስወጣ ይሆናል። እግዚአብሔር የሚጠላቸውን ነገሮች የሚጠላ፣ እግዚአብሔር የሚወዳቸውን ነገሮች የሚወድ ይሆናል። ክርስትና ባለንበት መሄድ አይደለም። ክርስትና ቤት ቀይሮ ህይወት አለመቀየሩ አይደለም። ክርስትና የልብ ለውጥ ነው። ልብ ሲለወጥ፣ አስተሳሰብ ሲለወጥ፣ የኑሮ ዘይቤም አብሮ ይለወጣል፣ ፍሬም አብሮ ይለወጣል። ስለዚህ የእግዚአብሔር ቃል በግልጽ አማርኛ ክፋትን ሁሉ የክፋትንም ትርፍ ሁሉ አስወግዳችሁ ይላል። ለካ በክፋት የሚገኙ ልናስወግዳቸው የሚገቡ ትርፎች አሉ። ለካ ሰው ክፋት ሰርቶ ትርፍ ሊያገኝ ይችላል፣ ተጠቃሚ ሊሆን ይችላል። ለካ ሰው እየረከሰ ደስተኛ ሊሆን ይችላል። በእርኩሰት የሚገኝ ጊዜያዊ ደስታ ሊያገኝ ይችላል። ወደ ጌታ የመጣነውን እኔና እናንተን ክርስትናችሁን ወደ ስራ ስትተረጉሙት የሚሆነው ይህ ነው። እርኩሰት ከእናንተ ህይወት ይለያል። በክፋት የሚገኝ ትርፍም ከእናንተ ህይወት ይለያል። ከዚያ ይልቅ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ። ነፍስን ወደ መዳን የሚያመጣ ወንጌል በተሰበካችሁ ጊዜ የተነገራችሁ ያ የእግዚአብሔርን ልጅ የመምሰል ባህሪ በውስጣችሁ የሚያሳድገው የእግዚአብሔርን ቃል ተቀበሉት፣ ኑሩት፣ ይዋሃዳችሁ ነው የሚለን። ስለዚህ ወገኖቼ ለካ ክርስትና የምንኖረው እንጂ የምናወራው ብቻ አይደለም። ክርስትና በስራ የሚተረጎም እንጂ የሚነገር ብቻ አይደለም። መናገር የሚችል ክርስቲያን መኖር መቻል አለበት።
የሚኖረውና የሚናገረው የሚስማማ መሆን አለበት። እንዲያውም ሲያስጠነቅቀን ቁጥር 22 ላይ ምን ይላል? ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ክርስቲያንን ራሱን ያላሳተ የሚያሰኘው፣ እውነተኛ ነው የሚያሰኘው፣ እግዚአብሔርን የሚያውቅ ነው የሚያሰኘው የሚሰማውን የእግዚአብሔርን ቃል በተግባር ሲተረጉመው፣ የሚናገረውን የእግዚአብሔርን ቃል በዕለታዊ የሕይወቱ እርምጃ ሲተረጉመው ነው። አሁን እንግዲህ እንደው ዘርዘር አድርገን ለማየት እንሞክር። እዛው ያዕቆብ መልእክት ላይ የተለያዩ እምነት በስራ መተርጎም እንዳለበት የሚናገሩ ክፍሎች አሉ። ለካ እምነትና ተግባር ይዋደዳሉ፣ ይስማማሉ። ጽድቅና ሰላም አብረው እንደሆኑ፣ ኃጢአትና ፍርድ አብረው እንደሆኑ፣ ኃጢአትን ተከትሎ ፍርድ እንደሚመጣ፣ ትዕቢትን ተከትሎ ውድቀት እንደሚመጣ፣ እንዲሁ የእግዚአብሔርን ቃል ሰምቶ ከእምነት ቀጥሎ የሚመጣው ነገር የጽድቅ ፍሬ ነው። እግዚአብሔርን መምሰል ነው። እምነት ጠማማ አያደርግም። እምነት ክፉ አያደርግም። እምነት ስራ የለሽ አያደርግም። እምነት ሰዎችን በጥላቻ የተሞሉ አያደርጋቸውም ወገኖች። ስለዚህ ያዕቆብ እምነት በስራ ካልተተረጎመ በስተቀር፣ እንደ አባቶቻችን ዘመን ሁሉ እምነታችንን በስራ ካልተረጎምነው በስተቀር እምነት የሞተ ሊሆን እንደሚችል እንዲህ በማለት ያብራራል። እምነት ካለን ስራ ይኖረናል። ስራ ከሌለን እምነት የለንም ማለት ነው። ትክክለኛው መጽሐፍ ቅዱሳዊ አስተምህሮ ይህ ነው ወገኖቼ። በጌታ በኢየሱስ ስም እግዚአብሔር በስራ በሚገለጥ በፍሬ በሚገለጥ እምነት ይባርካችሁ። ያዕቆብ የተቸገረ ይመስለኛል። በመጀመሪያው ክፍለ ዘመን በነበሩ አንዳንድ ሰዎች አካባቢ እምነት ያለ ስራ በቂ ነው ተብሎ የታሰበ ይመስለኛል። በአሁኑም ዘመን እንደዚሁ አይነት አስተሳሰብ ነው ያለው። በአብዛኛው ሰው ዘንድ ከመናገር ያለፈ መኖር አይታይም፣ በስራ መተርጎም አይታይም። እና ስለዚህ ይሄ እንዲገባቸው አብርሃም አመነ የተባለው በስራም በተግባርም ጭምር እንደሆነ፣ በመታዘዝም ጭምር እንደሆነ፣ አምነዋለሁ ብሎ የሚለውን አምላክ በመታዘዝ የተገለጠ ፍሬ እንደነበረው መናገር ይፈልጋል ያዕቆብ። ያዕቆብ ምዕራፍ 2 ቁጥር 14ን እንመልከት። እንዲህ ይላል፣ ወንድሞቼ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እኔ በእግዚአብሔር አምናለሁ የሚል፣ እኔ በልጁ በኢየሱስ ክርስቶስ አምኜ ድኛለሁ የሚል፣ ሕይወቴ ተለውጧል የሚል፣ ነገር ግን መለወጡን የሚያሳይ የሕይወት ዘይቤ ከሌለው፣ ስራ ከሌለው፣ ጽድቅና ቅድስና እግዚአብሔርን መምሰል የሚባል ነገር ከሌለው እምነቱ ምን ይጠቅመዋል ይልና እንዲህ ያለው ፍሬ የሌለው እምነት የማይጠቅም ነው ነው የሚለን። ለካ እምነትን ጠቃሚ የሚያደርገው፣ እምነትን ትክክለኛ የሚያደርገው አምነዋል ነው ያለውን አምላክ መንገድ በመከተል በፍሬ ስንገለጥ ነው። በኑሯችን ዘይቤ ጌታን መምሰል ስንችል ነው። እንዲያውም አያይዞ እንዲህ ይለዋል፣ እምነቱስ ሊያድነው ይችላልን? ጥያቄ ነው። ይችላል ወይ? እንዴት ነው እናንተ ወንድሞች እህቶች፣ እንዴት ነው እያሰባችሁ ያላችሁት የሚል ይመስላል ሐዋርያው ያዕቆብ እዚህ ጋር። ስራ የሌለው እምነት ያድናል ብላችሁ እንዴት ገመታችሁ? ከእናንተ መካከል ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብም ቢያጡ ከእናንተም አንዱ በደህና ሂዱ፣ እሳት ሙቁ፣ ጥገቡ ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? አሁን እምነት ከስራ የተለየ ሲሆን ምን እንደሚመስል ለማሳየት ጥሩ ምሳሌ ነው የሚጠቀመው። የተራቡ የተራቆቱ፣ ብርድና ሐሩር እየተፈራረቀ ረሃብ እየተፈራረቀ እየጎዳቸው ያሉ ወንድሞችን በምሳሌነት ይጠቅስና እንዲህ አይነት ሰዎች አይታችሁ፣ የዕለት ምግብ የጎደላቸው ሰዎች አይታችሁ፣ የተጨነቁ ግራ የተጋቡ ሰዎች አይታችሁ እነዚህን ሰዎች ጠጋ ብላችሁ አንዱ ከእናንተ መሃል ሂዶ በደህና ሂዱ ቢላቸው በደህና ለመሄድ የሚያስፈልጋቸውን መሰረታዊ ነገር የአቅሙን ያህል ባያግዛቸው ባይረዳቸው፣ ይሙቃችሁ ብሎ ቢላቸው የሚለብሱት ሳይሰጣቸው፣ ጥገቡ ብሎ ቢላቸው የሚበሉት ሳይሰጣቸው፣ እነዚህ ሰዎች እንዴት አድርገው ሊጠቀሙ ይችላሉ? በዚያ ሰው ንግግር እንዴት አድርገው ሊሞቃቸው ይችላል? ሰው ይሙቅህ ስላልከው ይሞቀዋል ወይ? ሰው ጥገብ ስላልከው ይጠግባል ወይ?
እንዲሞቀው የሚያሞቀው ነገር ማብላት የለብህም ወይ? የሚያሞቀው ነገር ማልበስ የለብህም ወይ? እንደው በአፍ ብቻ ይሙቅህ ስላልከው፣ የሚገርመው እና የሚያሳዝነው ነገር ደግሞ ሰው በአፉ የሚባርከው ነው የሚወደው። ይሙቅህ፣ ጥገብ፣ ተባረክ፣ ተከናወን የሚለውን ነገር እንደው በደፈናው ሲነገረው ነው የሚወደው። መባረክ የመባረክን መንገድ ተከትሎ እንደሆነ፣ መጥገብ የሚያጠግብ እግዚአብሔር ከሰማይ ኑሯችንን፣ ትዳራችንን፣ መውጣት መግባታችንን፣ ምድራችንን እንዲባርክ የሚያደርግ እርምጃ ከመራመድ ጋር የሚመጣ እንደሆነ ዘንግቶ እንደው በአፍ ብቻ ተባርኮ የሚባረክ የሚመስለው ሰው አለ። በአሁኑ ዘመን እንዲያውም በአብዛኛው ሐሰተኞቹ ነቢያት ትባረካለህ ይሉታል፣ ሰው ሳይባረክ ነው የምናየው። ትሻገራለህ ይሉታል፣ ሰው ሳይሻገር ነው የምናየው። ምክንያቱም ለመባረክ ለእግዚአብሔር መገዛት ያስፈልጋል። ለመባረክ የኋለኛውንና የመጨረሻውን የፊተኛውንና የኋለኛውን ዝናብ በጊዜ ከሚሰጠው እግዚአብሔር ጋር መስማማት ያስፈልጋል። ለምድር ሰላም ከሚሰጥ አምላክ ጋር መስማማት ያስፈልጋል። ሳይስማሙ በረከት ቢወራ አይሆንም። በእስራኤል ሆኖ ነበር። ዛሬም እንደዚሁ እነዚህ ሰዎች ወንድሞቻቸውን ጥገቡ ይላሉ፣ ወንድሞቻቸው ግን አልጠገቡም። ለምን ቢባል እንዲጠግቡ መስጠት ያስፈልጋል። የእነዚህ ሰዎች ምርቃት ትርጉም የለውም ማለት ነው። ወንድምህ አጠገብ ሳትቆም የምትባርከው ተባረክ የምትለው ያን ሰው እንድትጠቅመው አያደርግህም። ካለበት ሁኔታ ውስጥ እንዲወጣ አያደርግም። እውነት ነው፣ መጸለይ እንዳለ ሆኖ ትልቁ ቁም ነገር ግን ካላችሁ አካፍሉ። እምነት ካላችሁ ካላችሁ አካፍሉ ነው የሚለን። የምትወዷቸው ከሆነ ካላችሁ አጋሯቸው ነው የሚለን። ከእናንተ የሚያስፈልጋቸውን ባትሰጧቸው ምን ይጠቅማቸዋል? እንደዚሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው። ክርስትና በስራ የማይገለጥ ከሆነ ልክ ጥገቡ ብሎ ራቁታቸውን ሸኝቶ ለብርድ እንዳጋለጣቸው ሰው የሚያስፈልጋቸውን ሳይሰጥ አሰናብቶ መልካም እንዳደረገላቸው ቆጥሮ ራሱን እንዳታለለው ሰው ራሳችሁን ታታልሉት ይሆናል እንጂ ስራ የሌለው እምነት የሞተ ነው። እግዚአብሔርን በመታዘዝ የማይገለጥ እምነት በጽድቅና በቅድስና ልጁን ኢየሱስ ክርስቶስን በመምሰል የማይገለጥ እምነት የሞተ ነው። ከሞተ እምነት እግዚአብሔር ይጠብቀን ወገኖች። በስራ ከማይገለጥ እምነት፣ ጌታ ከማይቀበለው እምነት፣ መኖር ሳይሆን መናገር ብቻ ከሆነ እምነት፣ ለእግዚአብሔር መገዛት ሳይሆን በራስ ፈቃድ ውስጥ በራስ ምኞት ውስጥ መኖር ብቻ ከሆነ እምነት፣ እግዚአብሔር ከእንዲህ አይነቱ የሳተ የሞተ ብሎ መጽሐፍ ቅዱስ ከሚገልጠው እምነት ይጠብቀን። እምነት ለእግዚአብሔር በመገዛት ይገለጣል። እምነት እንደ እግዚአብሔር ፈቃድ በመኖር ይገለጣል። እምነት ራሴን እንደምወድ ወንድሞቼን፣ እህቶቼን፣ ሌላውንም የሰው ዘር በመውደድ ይገለጣል። ጤናማ እምነት ከእግዚአብሔር ያስማማል፣ ከሰው ጋር ያስማማል። ስለዚህ ለካ እምነት በስራ ይገለጣል። ቁጥር 18 ላይ እንዲህ ብሎ ዘርዘር አድርጎ ያሳያል። ነገር ግን አንድ ሰው አለ፣ አንተ እምነት አለህ፣ እኔም ስራ አለኝ። እምነትህን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራዬ አሳይሃለሁ ይላል። አንድ ሰው ይነሳና ስማ፣ አንተ እምነት ነው ያለህ። ምን አይነት እምነት? ስራ የሌለው እምነት። ምን አይነት እምነት? ማውራት ብቻ የሆነ እምነት። ምን አይነት እምነት? እግዚአብሔር አለ ግን አልገዛለትም በሚል የህይወት ዘይቤ የመኖር እምነት። ምን አይነት እምነት? ሰው ሁሉ በእግዚአብሔር መልክና ምሳሌ ተፈጥሯል፣ ክቡር ነው፣ ግን አልወደውም፣ እጠላዋለሁ፣ ገለዋለሁ፣ ዘረኛ ነኝ የሚል አይነት እምነት ነው ያለ። እንዲህ አይነት እምነት ነው ያለ። አንዱ ተነስቶ እኔ ግን ስራ አለኝ ይልሃል። እምነቴ በስራዬ የሚገለጥ ነው ይልሃል። እስቲ እምነትህን ከስራ ለይተህ አሳየኝ፣ እኔ ግን እምነቴን በስራዬ አሳይሃለሁ ይልሃል። እምነትን በስራ ካላሳየኸው፣ በፍሬ ካላሳየኸው፣ ለእግዚአብሔር በመገዛት ለሰው መልካም በማድረግ በጽድቅና በቅድስና በመኖር ካላሳየኸው እምነት በየትኛው መንገድ ነው የሚታየው? ወገኖች፣ እምነት እኮ እምነት መሆኑ የሚታይበት መንገድ መኖር ነው። የእምነት ፍሬ ማፍራት ነው። የእምነት እርምጃ መራመድ ነው። እምነት የሚባለው ህንፃው ሁሉ የኔ ነው፣ ከተማው የኔ ነው፣ መኪናው ሁሉ የኔ ነው፣ የአሕዛብ ንብረት የኔ ነው ማለት እኮ አይደለም። አይደለም። ይሄ ጤናማ እምነት አይደለም። እንዲያውም ያልሰራኸውን፣ አንተ ያልደከምክበትን፣ አንተ ዋጋ ያልከፈልክበትን፣ ሰዎች የደከሙበትን የኔ ነው ብለህ ማለት ምኞት ነው የሚባለው። አትመኝ፣ የባልንጀራህን፣ የጎረቤትህን፣ የሌላውን ሰው ሚስቱን፣ ከብቱን፣ ሀብቱን፣ ንብረቱን አትመኝ ነው የተባለው። እምነት እግዚአብሔር የተናገረውን አምነህ ለእግዚአብሔር እየተገዛህ እንድታፈራና ውጤታማ እንድትሆን ሊያደርግህ ወደሚችለው ትጋት መራመድ ነው። ካንተ የሚጠበቀውን የድርሻህን በመታዘዝ ውስጥ መሆንህን የሚገልጠውን ፍሬ ማፍራት ነው። መጽሐፍ ቅዱስ እምነትን ከስራ ለይተህ አሳየኝ ብሎ ሲል እኔ ደግሞ እምነቴን በስራዬ አሳይሃለሁ ይላል። ጥሩ ምሳሌ እንመልከት አለ ቁጥር 19። እምነት በስራ የሚታይ ከሆነ ነው ጤናማ። እግዚአብሔርን የሚያመልክ ሰው ሊርቃቸው የሚገቡ ነገሮችን በመራቅ የሚገለጥ ከሆነ፣ እግዚአብሔርን የሚያመልክ ሰው በብሉይ ኪዳን ስንመለከት በአዲስ ኪዳንም ስንመለከት እግዚአብሔርን የማምለክ ፍሬ የሆነ የህይወት እርምጃ ይታይባቸዋል። ሰውን መውደድ ይታይባቸዋል። የእግዚአብሔርን መንግስት ለማስፋት የሚችሉትን ሁሉ ማድረግ፣ ምኩራብን መስራት ስትመለከቱ ሮማውያን እንኳን ምኩራብ ሰሩ ይባላል። ምኩራብ ይሰራል። ይሄ መቶ አለቃ ለኛ ምኩራብ ሰርቷል፣ ህዝባችንን ይወዳል፣ እግዚአብሔርን ያምናል ብለው ይሉታል። ገዢ እንኳን ሆኖ ሄዶ ቅኝ ገዢ ሆኖ ሄዶ ግን ለህዝቡ የሚራራ ሆኖ ታገኙታላችሁ። እምነት ባለበት ቦታ መረዳዳት መገለጫ ሆኖ ነው የምታዩት። ጌታ የሚከብርበትን ነገር በሰዎች መካከል ማድረግ ተቀባይነት ያለው ሆኖ ነው የምታገኙት። ነገር ግን አንዳንድ ጊዜ ያለን እምነት ምን አይነት እምነት እንደሆነ እዚሁ ይሁዳ ቁጥር 19 ላይ እንዲህ ብሎ ይገልጠዋል። እግዚአብሔር አንድ እንደሆነ አንተም ታምናለህ። አንዳንድ ሰው እምነት አለኝ ብሎ የሚለው እግዚአብሔር አለ አለ፣ ጌታ ኢየሱስ ክርስቶስ ጌታ ነው፣ አዎ ጌታ ነው። አዳኝ ነው፣ አዎ አዳኝ ነው። የጌቶች ጌታ ነው፣ አዎ ነው። በቃ ከዚህ ያለፈ አይደለም። እግዚአብሔር መኖሩን ያምናል። ኢየሱስ አዳኝ መሆኑን ያምናል። ለእግዚአብሔር ጌትነት ግን አይገዛም። ለኢየሱስ ክርስቶስ አዳኝነት ግን ራሱን አሳልፎ አይሰጥም። ከሰይጣን ያለውን እምነት፣ እዚህ አጋንንት ያለውን እምነት በሚገርም ሁኔታ መጽሐፍ ቅዱስ ይገልጠዋል። ምን ይለዋል? ስማ ይለዋል። እግዚአብሔር አንድ እንደሆነ አንተ ታምናለህ፣ መልካም ታደርጋለህ። አጋንንትም ደግሞ ያምናሉ ይንቀጠቀጡማል። አጋንንት እምነት አላቸው ነው የሚለን በዚህ ክፍል። አጋንንት ያላቸው እምነት ምንድን ነው አለ? እግዚአብሔር አንድ እንደሆነ፣ አንድ ብቸኛና እውነተኛ ዘላለማዊ አምላክ እግዚአብሔር እንዳለ አጋንንቶች ያምናሉ። ይሄ እምነታቸው ግን ወደ መንቀጥቀጥ ነው የሚያመጣቸው። ይፈሩታል፣ ይንቀጠቀጣሉ፣ ይናወጣሉ፣ ፍርዱን ይፈራሉ፣ ቁጣውን ይፈራሉ። ለእግዚአብሔር አንድነት ወደውና ፈቅደው ከአጋንንትነት የጸዳ ሕይወት የመኖር ፍላጎት ግን የላቸውም። አንተም እግዚአብሔር አንድ መሆኑን ብታውቅ የማትገዛለት ከሆነ፣ በሕይወትህ እርሱን የማመን ምልክት የሆነ ለውጥ ከሌለ፣ ልጁን ኢየሱስ ክርስቶስን መምሰል ከሌለ፣ ያንተ እምነት አጋንንቶች ካላቸው እግዚአብሔር አንድ መሆኑን ከማመን ጋራ በምንድን ነው የሚለየው? ወገኖቼ የእግዚአብሔርን መኖር ማወቅ ብቻውን በቂ አይደለም። ለእግዚአብሔር መገዛት ያስፈልጋል። በፈቃዳችን እሺ ማለት ያስፈልጋል። በፈቃዳችን በሐሳቡ ውስጥ መመላለስ፣ እኛንና ሌሎችን በሱ ሐሳብ ውስጥ መመልከት በጣም ያስፈልጋል። አጋንንት ወዶ አይደለም የሚገዛው፣ ተገዶ ነው። እኛ ወደን የምንገዛ ስንሆን ነው እምነት። ወደን የሚጠላውን ስንጠላ፣ ወደን የሚከብርበትን ስንወድ፣ ያኔ ነው ክርስትና፣ ያኔ ነው እምነት። እምነት በስራ የማይገለጥ ከሆነ የሞተ ነው። የሞተ እምነት ያላቸው፣ በስራ የማይገለጥ እምነት ያላቸው፣ ጌታን በመምሰል ለመኖር የማይፈልጉ፣ እንዲሁ አምናለሁ እያሉ ፈቃዳቸውና ምኞታቸውን እንደ ውሃ የሚጠጡ፣ እንደ እንጀራ የሚበሉ እነዚህ የእግዚአብሔር መንግስት አይወርሱም። ለምን? መጽሐፉ በግልጽ ከስራ የተለየ እምነት የሞተ ነው፣ ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ ስራ የሌለው በተግባር የማይገለጥ እምነት የሞተ ነው ይለናል። ከሞተ እምነት እግዚአብሔር ይጠብቀን ወገኖቼ። ማውራት ብቻ ከሆነ እምነት ምን እያልኩ ነው? ሰው ጋር ድካም የለም እያልኩ አይደለም ወገኖች። ሰው አይደክምም፣ ሰው አይሳሳትም፣ ንስሐ ገብቶ ከጌታ ጋር አይስማማም እያልኩ አይደለም። ኑሮ ያደረጉት መኖሩን ማመኔ ብቻ ይበቃል ያሉት እግዚአብሔር አምላክ ነው፣ ልጁ ኢየሱስ ክርስቶስ አዳኝ ነው የሚለው ማመኔ ብቻ ይበቃል። ከዛ ውጭ ግን ለማምነው ጌታ መገዛት አያስፈልገኝም ብለው ከሚሉ የተለየ ህይወት ነው ክርስትና። እኔ እንደፈለግኩ እኖራለሁ ብሎ ከማለት የተለየ ነው ክርስትና። ክርስትና አምላክ ለምንለው አምላክ መገዛት ነው። ለዚህ ነው አባት ከሆንኩ መከበሬ የታለ? አምላክ ከሆንኩ መፈራቴ የታለ? በሬ ባሪያ ጌታውን አወቀ፣ በሬ የጌታውን ጋጣ አወቀ። እኔንስ ካወቃችሁኝ እግዚአብሔርን የሚፈራ ሰው የሚኖረውን አትኖሩም ወይ? እግዚአብሔርን የሚያውቅ ሰው የሚመላለሰውን አይነት መመላለስ አትመላለሱም ወይ? ስራ አያስፈልግም ወይ ነው የሚለን የእግዚአብሔር ቃል። እግዚአብሔር በስራ ይባርከን ወገኖች። እግዚአብሔር እሱን በማምለክ የምንኖር መሆናችንን በሚገልጥ መንፈሳዊ ፍሬ፣ ለዚህ ነው የመንፈስ ፍሬ የሚለው። በመንፈስ ቅዱስ የመመራት ፍሬ፣ ዳግም የመወለድ ፍሬ፣ የመለወጥ ፍሬ፣ ጽድቅ፣ ቅድስና፣ እግዚአብሔርን መምሰል፣ የዋህነት፣ በጎነት፣ ቸርነት፣ ፍቅር፣ ሰላም፣ ደስታ፣ እነዚህ ነገሮች ሲኖሩበት ነው ሰው በእምነት አለ የሚባለው። እምነት የህይወት ለውጥ ያመጣል እንጂ ባለንበት እንድንራመድ አያደርግም። እግዚአብሔር ዓይናችንን ይክፈት ወገኖቼ። ስለዚህ አጋንንት እምነት አላቸው። እምነታቸው ያንቀጠቅጣቸዋል እንጂ አያድናቸውም። አጋንንት እግዚአብሔር አንድ መሆኑን ያውቃሉ። በአንድነቱ፣ በታላቅነቱ፣ በክብሩ ይፈሩታል እንጂ ወደውና ፈቅደው ለስልጣኑ ራሳቸውን አስገዝተው ከገሃነም የሚያመልጡበት እምነት የላቸውም። መጽሐፍ ቅዱስ በግልጽ ነው የሚነግረን። አጋንንት ደግሞ ያምናሉ፣ ይንቀጠቀጣሉ። እምነት መኖርን ያስከትላል። እምነት መገዛትን ያስከትላል። እምነት ፈቃዳችንን በፈቃዳችን ለምናምነው ላዳነን ጌታ፣ ለሞተልን ጌታ መስጠትን ያስከትላል። በኢየሱስ ክርስቶስ ስም እግዚአብሔር በዚህ ምሕረት ይባርካችሁ። እግዚአብሔር በዚህ እውቀት ይባርካችሁ። እንዲያውም እንዲህ ያለውን ሰው እግዚአብሔር አንድ እንደሆነ አምናለሁ፣ ከዚህ በላይ ምን ያስፈልጋል? እኔ ሌላ አላመልክም፣ ጣዖት አላመልክም፣ ልጄ እቤ ማነው ልቤ ንጹህ ነው፣ እጄ ንጹህ ነው የሚለውን ሰው መጽሐፍ ቅዱስ ቁጥር 20 ላይ እንዲህ ይለዋል፣ አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? ሰው ሆይ፣ ከንቱ ሰው ሆይ አዳምጥ። እምነት እኮ ከስራ ተለይቶ የሞተ ነው። ይህንን ማወቅ ትወዳለህ ወይ? ይህን መረዳት ትወዳለህ ወይንስ እንደው ራስህን እያታለልክ ዝም ብለህ መቀጠል ነው የምትፈልገው? ነገ የማትጠየቅበት ይመስል ዛሬ ምኞትህን ተከትለህ መኖር ነው የምትፈልገው? እምነት ካለ ስራ ይኖርሃል። እምነት ካለህ አማኝነትህን የሚገልጥ፣ የእግዚአብሔር መሆንህን የሚገልጥ የኑሮ ዘይቤ ይኖርሃል። እግዚአብሔር የሚያየው ሰዎችም የሚያውቁት የኑሮ ዘይቤ ይኖርሃል። አቋም ይኖርሃል። ካገኘኸው ነገር ሁሉ ጋራ እንደ ንፋስ አትወሰድም። ንፋስ እንደሚወስዳቸው ቅጠሎች ዝም ብለህ አትወሰድም። አቋም አለህ፣ እምነት አለሃ፣ አቋም አለህ፣ የምትመራበት የእግዚአብሔር ቃል አለሃ። ወገኖቼ ዛሬ የመጣው ሁሉ እየወሰደን ተቸግረናል። ዛሬ የሰማነው ሁሉ ስሜታዊ እያደረገን ከእግዚአብሔር ቃል እየዋዠቅን ተቸግረናል። የማመን ወይስ ያለማመን ምልክት ነው? ያለማመን ምልክት ነው። ሰው ደስ ይበለው በሚለው መንፈስ ተይዘናል። ይቅር ይበለን እግዚአብሔር። ሰው አይዘንብኝ፣ ሰው ምን ይለኛል በሚል መንፈስ ተይዘናል። መኖር ካለብን እግዚአብሔር አይዘንብኝ በሚል መንፈስ መሆን አለበት። መጽሐፉ በግልጽ ከንቱ ሰው ሆይ ስማ፣ እምነት ካለ ስራ ይኖርሃል። ስራ ከሌለህ አለኝ የምትለው እምነት የሞተ ነው። ስለዚህ ቶሎ ብለህ አለኝ ለምትለው እምነት ፍሬ አምጣለት፣ ፍሬ አፍራበት፣ እግዚአብሔርን በመፍራት ኑርበት ይለዋል። ከዛ በምሳሌ አብርሃምን ያቀርብልናል። ቁጥር 21 ላይ አብርሃምን እንዲህ ይለዋል። አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? ለካ አብርሃም በእግዚአብሔር ላይ ያለውን እምነት እግዚአብሔርን በመታዘዝ ገልጦታል። በእግዚአብሔር ላይ ያለውን ተስፋ፣ እግዚአብሔርን የመውደዱን ልክ እግዚአብሔርን በመታዘዝ፣ አድርግ የተባለውን እሺ በማለት፣ በእሽታ መንፈስ እግዚአብሔር ይደግፈን ወገኖች። በዚህ ሰው ሁሉ እምቢ ባለበት፣ አብዛኛው ሰው እምቢ ባለበት፣ የበግ ለምድ ለብሶ እንጂ በግ ሆኖ መኖር በተቸገረበት በዚህ ዘመን እግዚአብሔር ዓይናችንን ይክፈት። እግዚአብሔር የኔና የእናንተን ልባችንን ወደ ማስተዋል ይመልሰው። አብርሃም ስራ ነበረው የሚጸድቅበት። ልጅህን ሰዋ ሲባል አይ ይሄማ አይሆንም እግዚአብሔር አላለም። እግዚአብሔር ሆይ እኔ የማምንህ የምፈልገውን አይነት ነገር፣ የምችለውን አይነት ነገር፣ እኔን ዋጋ የማያስከፍለውን አይነት ነገር፣ የስጋዬን ምኞት አስተኝቼ እንድሰዋ የማያደርገኝን አይነት ነገር እንጂ እነዚህን ነገሮች አልታዘዝህም አላለውም። እምነት ባለበት የሚቀድመው የእግዚአብሔር ፈቃድ ይሆናል። እምነት ጤናማ በሆነበት ዋጋ እንኳ ቢያስከፍለን ከእግዚአብሔር ፈቃድ ጋር ተስማምቶ የሚቆም፣ በሰው ዘንድ እንኳን ተቀባይነት እንድናጣ ቢያደርገን ከእግዚአብሔር ፈቃድ ጋር ተስማምቶ የሚቆም ማንነት እንዲኖረን ያደርገናል። እግዚአብሔር በዚህ መንፈስ ያስበን። እግዚአብሔር እኛንና ትውልዳችንን የክርስቶስን ቤተክርስቲያን በተለይ በዚህ ዘመን ያለችውን በዚህ መንፈስ ያስባት ወገኖች። አያችሁ፣ አብርሃም ልጁን ሰውቶ ጸደቀ ይላል። ለካ ጽድቃችን በክርስቶስ ላይ ያለን እምነት ጽድቅ የሚባል ነገር ከኛ ይጠብቃል። የጽድቅ ፍሬ የሚባል ነገር ከኛ ይጠብቃል። የእምነት ፍሬ የሚባል ነገር፣ የመዳን ፍሬ የሚባል ነገር፣ ለመዳን አይደለም የምንሰራው፣ ስለዳንን ነው። ለመለወጥ አይደለም ያንን የምንሰራው፣ ስለተለወጥን ግን የተለወጠ ሰው ፍሬ ይገኝብናል። ልባችን በክርስቶስ ልብ ስለተለወጠ በመንፈስ ቅዱስ የሚመራ ስለሆነ ለራሳችን ሞተን ለክርስቶስ የምንኖር ስለሆንን እንዴት አድርገን ለኃጢአት ከሞተ ሰው ኃጢአትን እናገኛለን? መጽሐፉ እኮ በግልጽ ሲነግረን እናንተ ለኃጢአት ሞታችሁ ለጽድቅ ነው የምትኖሩት ይላል። ለኃጢአት ሞታችሁ ለጽድቅ ነው የምትኖሩት። እስቲ አስቡት፣ አንድ ሰው ሞተ፣ ወስደን ቀበርነው። ከዚያ በኋላ ይሄ የሞተ ሰው ምን ማድረግ ነው የሚችለው? ሞቷልና ከዚህ ዓለም ጋር ግንኙነት የለውም። ሞቷልና የምንነግረውን ነገር አይሰማም። ለምንጠይቀው ጥያቄ መልስ አይሰጥም። ለምን ሲባል ሞቷል። መጽሐፍ ቅዱስ በእምነት ያሉ ሰዎችን ጌታን ኢየሱስ ክርስቶስን አምነው እንደ ግል አዳኛቸው ተቀብለው በጥምቀት በእግዚአብሔር ቃል ዕውቀት ስጋቸውን የቀበሩትን ሰዎች ምንድን ነው የሚላቸው? ለኃጢአት ሞተን ለጽድቅ ሕያዋን እንሆን ዘንድ፣ ቅዱሳን እንሆን ዘንድ፣ ለዓለም ሞተን ለክርስቶስ ሕያዋን እንሆን ዘንድ ብሎ ስለሚል ለዓለም ሞተዋል አማኞች። እውነተኛ አማኞች ለዓለም ሞተናል። ዓለም የምትለን ነገር የሞተ ሰው ብናናግረው እንደማይሰማ አንሰማውም። ሰይጣን የሚለንን ነገር አንሰማም። ለምን? ሞተንለታል። እምነት በስራ ሲገለጥ፣ ስራ የሌለው እምነት ግን ሁልጊዜ በሚሰማው ነገር የሚወሰድ ይሆናል። ስሜታዊ ነው እንጂ አማኝ አይደለም እንደዚህ አይነቱ ሰው። አባታችን አብርሃም ልጁን በመሰዊያ ላይ ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? ለካ እምነት በስራ ፍጹም ይሆናል። እምነት በስራ ይረጋገጣል። በእምነት የመኖራችን ማስረጃ ስራችን ነው፣ እርምጃችን ነው፣ የህይወታችን ዘይቤ ነው፣ ለእግዚአብሔር መገዛታችን ነው፣ ጽድቅና ቅድስና የሚባለው ነው። በናዝሬቱ በኢየሱስ ስም ዓይናችንን ጌታ ይክፈተው። ጆሮአችን፣ ልባችን የሚያስተውል ይሁን ወገኖች። አብርሃም እምነትን በስራ አረጋገጠ ይላል። እምነትን በመኖር ፈጸመው ይላል። እኛ ጋር ደግሞ በአዲስ ኪዳን ሐዋርያው ጳውሎስ ለቲቶ ሲጽፍለት ምን ይላል? እግዚአብሔርን እንደሚያውቁ በግልጥ ይናገራሉ፣ በአደባባይ ይናገራሉ። ነገር ግን አጸያፊዎችና እርኩሳን ለበጎ ስራም የማይበቁ ስለሆኑ በስራቸው ይክዱታል። አብርሃም ማመኑን በስራ አረጋገጠ ይለንና አንዳንዶችን ደግሞ በስራቸው ይክዱታል። አፋቸው ይናገራል፣ ስራቸው ግን ይክደዋል። አፋቸው ያምነዋል፣ አኗኗራቸው ግን ይቃወመዋል። በጌታ በኢየሱስ ስም ከዚህ ውስጥ ያውጣን ጌታ። ክርስትና እናገራለሁ እኖራለሁ። የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ነው። በኢየሱስ ስም የአፋችሁ ቃል የልቦናችሁ ሐሳብ በፊቱ ያማረ ይሁን ወገኖች። ያኔ ነው ክርስትና እውነት የሚሆነው። ያኔ ነው ጌታ ከላይ ወደ ታች ሲመለከት፣ መንፈስ ቅዱስ ሲመለከተን የምወደው ልጄ የምወዳት ልጄ ብሎ ሊለን የሚችለው።
እንደ ልቤ የሆነ ልጄ፣ እንደ ልቤ የሆነች ልጄ ሊለን የሚችለው እምነታችን ስራ ሲኖረው ነው። እምነታችን በፈተና ሰዓት፣ እምነታችን የተሳካን ሲመስለን፣ ሲጎልብን፣ የዚያን ጊዜ እግዚአብሔርን በመታዘዝ ላይ ሲጸና ነው። አብርሃም በስራ እምነቱን ፈጸመው ካለን አንተ ዛሬ፣ አንቺ ዛሬ፣ እኔ ዛሬ እምነታችንን እንዴት እየፈጸም ነው? እንዴት ነው እየተፈጸመ ያለው የኔና የእናንተ እምነት? ወይንስ ከመናገር ያለፈ እምነት የለንም? የኛ እምነት መናገር ብቻ ነው። የኛ እምነት ማወጅ ብቻ ነው። አውጃለሁ እንላለን። አውጃለሁ። አዎ፣ የምናውጀው የምንኖረው መሆን አለበት። ማወጅን መኖር ልናደርገው ይገባል። የሰበክነውን መኖር አለብን። የዘመርነውን መኖር አለብን። የመሰከርነውን መኖር አለብን። መኖር ደግሞ እግዚአብሔርም ሰውም የሚያየው የሚመሰክርለት ሊሆን ይገባል። ወገኖቼ እግዚአብሔር አምላክ ዓይናችንን ይክፈት። አብርሃም በእምነት ፈጸመው ይላል። ስለዚህ ቁጥር 23 ላይ መጽሐፍም አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ብሎ ያለው ተፈጸመ። አብርሃም አመነ ጽድቅም ሆኖ ተቆጠረለት ብሎ ያለው ማመኑን ብቻ ሳይሆን ያንን ያመነውን በተግባርም ፈጽሞት ነው። አምነዋለሁ ብሎ የተናገረውን የሚያምነውን አምላክ የሚታዘዝ መሆኑን በተፈተነ ለታ ፈተና ላይ፣ ለዚያውም በጣም ከባድ የሆነ ፈተና፣ ልጅን ወስዶ መሰዋት የሚባል ከባድ ፈተና የቀረበለት ዕለት አማኝ መሆኑን፣ እግዚአብሔርን የሚወድ መሆኑን፣ ታዛዥ መሆኑን በመታዘዝ ገለጠው፣ በመኖር ገለጠው፣ በእሽታ ገለጠው። እግዚአብሔርን እሺ በማለት የምንገልጠው እምነት ይሁንልን ወገኖች። ዓለምን እምቢ በማለት እግዚአብሔርን እሺ በማለት፣ ክፉን እምቢ በማለት መልካሙንና ጽድቅ የሆነውን ፍቅር ያለበትን፣ በጎነት ያለበትን፣ ወንድማማችነት ያለበትን እሱን በመፈጸም የሚገለጥ እምነት ይሁንልን። እንደሱ ነው እምነት። ከዚያ በኋላ መጽሐፍ ቅዱስ አብርሃም እምነቱን በስራው መግለጥ ስለቻለ የእግዚአብሔር ወዳጅ ተባለ ይላል። ለካ የአብርሃም የእግዚአብሔር ወዳጅነት ከምኑ ጋር የተያያዘ ነው? እምነቱን በስራ ከመግለጡ ጋር ነው። በእውነት ብሎ እግዚአብሔር የማለለት እኮ ስናነበው እሱ ጋር ነው። የእግዚአብሔር ወዳጅ የሚል ስም ተሰጥቶት እግዚአብሔር በራሴ ማልኩ ይላል ተብሎ የተነገረለት ለአብርሃም ይሄ ትንቢት የተነገረለት እምነቱን በስራ ከገለጠ በኋላ ነው። በስራ የማይገለጥ እምነት እንዴት አድርጎ ነው እኛን የእግዚአብሔር ልጆች የእግዚአብሔር ወዳጆች ሊያሰኘን የሚችለው? በመታዘዝ። እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። እንደተወደዱ የእግዚአብሔር ልጆች እግዚአብሔር ሲመለከት እንደሚወዳቸው፣ በአመፃቸው እንደማያዝን፣ በመመለሳቸው የእሱን ፈቃድ በመከተላቸው እንደሚከብርባቸው የተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። ትእዛዝ ነው። ይሄ ትእዛዝ ነው ወገኖች። መጽሐፍ ቅዱስ በግልጥ አማርኛ ነው የሚናገረው። መጽሐፍ ቅዱስ ያዕቆብ ምዕራፍ 2 ቁጥር 23 ላይ ይህንን በግልጽ ይነግረናል። የእግዚአብሔር ወዳጅ ተባለ በስራ፣ ልብ በሉ፣ እምነቱን በስራ ፈጽሞ አረጋግጦ የእግዚአብሔር ወዳጅ ተባለ። ዛሬ አማኝነታችን ኢትዮጵያውያን፣ ኤርትራውያን፣ ነጩ፣ ጥቁሩ እምነታችን ጤናማ መሆኑ የሚገለጠው፣ እምነታችን የእውነት መሆኑ የሚገለጠው የአማኝነት ፍሬ የአማኝነት ስራ በየዕለቱ በህይወታችን እየጨመረ እያደገ ሲሄድ ነው። እግዚአብሔር በዚህ ጸጋ ህዝቡን ይባርክ። እግዚአብሔር በዚህ ጸጋ ትውልዱን ይባርክ። ስለዚህ እንዲህ ይለዋል። ብዙ ጊዜ እንዘለዋለን፣ ይህንን አምናለው እንልና እንዘለዋለን ይህን ክፍል። ከዛ ቁጥር 24 ላይ እንዲህ ይላል፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። ለካ እምነት ስራ ያስፈልገዋል። ስራ ያለ እምነት አያጸድቅም። እምነት ያለ ስራ አያጸድቅም። እምነት በስራ ያጸድቃል። አማኝነት በተግባር ሲገለጥ፣ በመኖር ሲገለጥ፣ እግዚአብሔርን በመፍራት ሲገለጥ ጽድቅ ተብሎ ይቆጠራል። አንዳንድ ጊዜ እዚህ ጋር confusion ይፈጠራል። እዚህ ጋር ሰዎች ግራ ይጋባሉ። የዳነው እኮ በስራ አይደለም፣ የዳነው በእምነት ነው። አዎ ጥያቄ የለውም። የዳነው በስራ አይደለም። የሚያድን ስራ የለንም። ማንም የሚድንበት ስራ የለውም። ማንም የዘላለምን ሕይወት ወደ መውረስ የሚያደርሰው ብቁ የሆነ ማንነት የለውም። በስራም ወደዛ መግባት አይቻልም። የምናረጋቸው ነገሮች ሁሉ ለዛ አያበቁም። ለዚህ ነው መዳናችን የሚጀምረው ጌታን ኢየሱስ ክርስቶስን በመቀበል በኢየሱስ ክርስቶስ በእግዚአብሔር ልጅ ላይ ባለን እምነት እንዲሆን፣ በስራ እንዳይሆን በእግዚአብሔር የተወሰነው። በጌታ አምነን እንድናለን። በጌታ አምነን የዳነው ያ መዳን ግን የዳነ ሰው የሚራመደውን እርምጃ፣ የተለወጠ ሰው የሚራመደውን እርምጃ፣ አዲስ ልደት የተቀበለ ሰው የሚራመደውን እርምጃ የጽድቅ ፍሬ በእኔና በእናንተ ውስጥ ያፈራል። ስለዚህ ሰው በእምነት ብቻ ሳይሆን በስራ ይጸድቃል የሚለውን በያዕቆብ ምዕራፍ 2 ቁጥር 24 ላይ የምናነበውን ክፍል በአኗኗራችን ነው እውነት የምናደርገው። ጌታን አመንን፣ በመኖር ግን ማመናችንን እውነት መሆኑን እናረጋግጣለን። የእሱ መሆናችንን፣ ለዓለም ሞተን ለጽድቅ መኖራችንን እያረጋገጥን ወደፊት እንሄዳለን። ይሄ ነው መጽሐፍ ቅዱሳዊ እምነት። ስለዚህ እምነትና ተግባር ይዋደዳሉ እንጂ አይለያዩም። እምነት በስራ ይረጋገጣል እንጂ ያለ ስራ አለሁ ብሎ የሚናገር የሞተ እምነት ሆኖ አይገለጥም። ስራ የሌለው እምነት የሞተ ነው። ቁጥር 25 እና 26 ላይ እንደዚህ ይላል። እንደዚሁ ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ የጸደቀች አይደለችምን? ረዓብን በስራ ጸደቀች ብሎ ይላታል። ረዓብ የእስራኤል ሰላዮች ወደ ኢያሪኮ ከመምጣታቸው በፊት ስለ እግዚአብሔር በሰማችው ነገር እግዚአብሔርን አምናለች። እግዚአብሔር አምላክ፣ የእስራኤል አምላክ እግዚአብሔር፣ ባህሩን በፊታቸው የከፈለው እግዚአብሔር፣ የተዋጋላቸው እግዚአብሔር ኢያሪኮንም አሳልፎ ይሰጣቸዋል። የነሱ አምላክ በእውነት እውነተኛ አምላክ ነው፣ የተለየ አምላክ ነው የሚል እምነት ነበራት። በእግዚአብሔር ላይ እምነት ነበራት። አስቀድማ ነው ያመነችው። ያንን እምነቷን ትክክለኛ መሆኑን፣ ስራ ያለው እምነት መሆኑን ያረጋገጠችው እነዛን ሰላዮች፣ እነዚያን መልእክተኞች ተቀብላ በኢያሪኮ ንጉሥ እጅ ታልፈው ሳይሰጡ የመጡበትን ተልእኮ ፈጽመው እንዲሄዱ አድርጋ በረዳቻቸው ጊዜ ነው። አያችሁ፣ በእግዚአብሔር ላይ ያላት እምነት የእግዚአብሔር ከሆኑ ጋራ ወደ መተባበር፣ የእግዚአብሔር ካልሆነው ከንጉሷ ጋራ አለመተባበር ጋር አመጣት። ስለዚህ በሰላም ሰደደቻቸው። ይሄን ባደረገች ጊዜ በእግዚአብሔር ላይ ያላትን እምነት እነዚህን አይሁዳውያን ሰላዮች በመርዳት አረጋገጠችው አይደለም ወይ ነው የሚለን። በእግዚአብሔር አምናለሁ ብላ አይሁዳውያኑን አሲዛ ቢሆን ኖሮ እምነቷ ከንቱ ነው። ሰላዮቹን ለንጉሱ አሳልፋ ሰጥታ ቢሆን ኖሮ እምነቷ ከንቱ ነው። እኛ እኮ ብዙ ጊዜ በእግዚአብሔር አምናለሁ በጽድቅ ግን አልኖርም፣ በእግዚአብሔር አምናለሁ በእግዚአብሔር ቃል ግን አልመራም፣ በእግዚአብሔር አምናለሁ እንደ ቃሉ ሳይሆን እንደ ፈቃዴ ነው የምኖረው ነው የምንለው። ይቺ ሴት ግን፣ ረዓብ ግን በእግዚአብሔር ላይ ያላትን እምነት የእግዚአብሔር የሆኑትን ከሞት በመታደግ የመጡበትን ተልእኮ በመፈጸም በስራ ገለጠችውና ጸደቀች። ቀጥሎ ያገኛት ነገር ታሪኩን ታውቁታላችሁ። እስራኤል ሲገባ ከእስራኤል መካከል አንዱ ሆነች። በኋላ እንዲያውም የጌታ ኢየሱስ ክርስቶስ የትውልድ ሐረግ ካሉባቸው ሰዎች መካከል አንዷ ናት። እምነቷ ሕያው ነው ማለት ነው። እምነቷ ስራ ያለው ነው ማለት ነው። አማኝነት በስራ የሚገለጥ መሆን አለበት። ሲጨርሰው እንደዚህ ይለዋል፣ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። በቃ አራት ነጥብ ነው። አሁን ይሄን ማሻሻል አንችልም። ይሄን ማስተካከል አይቻልም ወገኖች። መጽሐፍ ቅዱስን መታዘዝ እንጂ እኛ ወደምንፈልገው ማሻሻል አይቻልም። ለማሻሻል ብንሞክር፣ ለማጠጋጋት ብንሞክር ራሳችንን እናታልላለን እንጂ እውነቱ አይለወጥም። እውነቱ ግን እንዲህ ነው የሚለው፣ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው። ለካ ነፍስን ሕያው የሚያሰኘው፣ ስጋን ሕያው የሚያሰኘው፣ ይቅርታ፣ ስጋን ሕያው የሚያሰኘው ይሄንን የተሸከምነውን ስጋ፣ የምንንከባከበውን ስጋ፣ የምናለብሰውን የምናበላውን ስጋ ሕያው የሚያሰኘው፣ ክቡር ነው የሚያሰኘው ነፍስ በውስጡ መኖሩ ነው። ይሄ ስጋ ነፍስ ከውስጡ በወጣ ጊዜ ሰው መባሉ ይቀርና የሞተ ይባላል።
በድን ይባላል። ከእንግዲህ በኋላ የማይሰማ፣ ብታናግሩት የማይመልስ፣ ብታለቅሱ የማይረዳችሁ፣ ፍቅራችሁን ብትገልጡ የማይረዳችሁ ሞቷል ማለት ነው። ስጋ የሞተ የተባለው ምን ስለተለየው ነው? ዋጋ የሌለው ተብሎ የምንወደውን ሰው እንኳን፣ በጣም የምንወደውን የምናከብረውን ሰው እንኳን፣ ልንለየው ካጠገባችን እንዲርቅ የማንፈልገውን ሰው እንኳን ወስደን የምንቀብረው ሰው ከሚኖርበት አካባቢ ሙታን ወደሚኖሩበት አካባቢ ወደ መቃብር ስፍራ ወስደን እኮ የምንቀብረው ስለሞተ ነው። ከሞተ በኋላ ጠቃሚ አይደለም። ከሞተ በኋላ ይበሰብሳል። ከሞተ በኋላ ይሸታል። ከሞተ በኋላ ላለበት አካባቢ መበላሸት፣ መጎዳት እንጂ ጥቅም አይሰጥም። የሞተ ሰው እንደዛ ነው። ስለዚህ ሲቀበር እንኳ ሰው በሚኖርበት አካባቢ አይቀበርም፣ ለየት ተደርጎ ይቀበራል። ሰው ከማይኖርበት አካባቢ ለየት ተደርጎ። ለምን? በመኖሩ ተጠቃሚ ሳንሆን የምንጎዳ ነው የምንሆነው። መጽሐፍ ቅዱስ እምነት ያለ ስራ ሲሆን ከሞተ ሰው በድን ጋር አንድ አይነት ነው ነው የሚለን። ወገኖቼ፣ የሞተን በድን አጠገባችሁ ብታስቀምጡ እንደሚሸት፣ እንደሚጎዳ፣ እንደማይጠቅም፣ ይልቁኑ የሚያመጣው ችግር እየጨመረ እንደሚሄድ፣ የሞተ ሰው በድን፣ የሞተ ሰው አካል፣ ነፍስ የጎደለው፣ ነፍስ ከውስጡ የወጣ አካል ስጋ ከጥቅሙ ጉዳቱ እንደሚያመዝን፣ ምንም ጥቅም እንደማይገኝበት፣ እንዲሁ እምነት ስራ የሌለው በሚሆንበት ጊዜ ጎጂ ነው፣ የሞተ ነው፣ የበሰበሰ ነው፣ ትርፍ አያመጣም፣ ጉዳት ብቻ ነው የሚያመጣው። ላለበት አካባቢ ጥቅም አይሆንም፣ ላለበት አካባቢ በረከት አይሆንም፣ ጎጂና አጥፊ ነው የሚሆነው። የሚሸቱ ነገሮች፣ የተበላሹ ነገሮች እንዲገኙበት ነው የሚያደርገው። ወገኖች፣ እግዚአብሔር ዓይናችን ይክፈት። እግዚአብሔር ወደ ማስተዋል ይመልሰን። ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ ደግሞ እንዲሁ ከስራ የተለየ እምነት የሞተ ነው። ስራ የሌለው እምነት ምንድን ነው? የሞተ ነው። ከሞተ እምነት እግዚአብሔር ይጠብቀን። በመኖር ከማንገልጠው እምነት እግዚአብሔር ይጠብቀን። በቅድስና ልጁን ኢየሱስ ክርስቶስን በመምሰል ለሰዎችና ለእግዚአብሔር በሚታይ መንገድ የማይገለጥ እምነት እግዚአብሔር ከእንዲህ ያለው እምነት ይጠብቀን። ምክንያቱም ጤናማ እምነት ስራ አለው፣ ፍሬ አለው። ክርስትና በስራ ሲገለጥ በላይ ያለውን ያስባል እንጂ በታች ያለውን አይደለም። ክርስትና በስራ ሲገለጥ በጽድቅና በቅድስና ይገለጣል እንጂ በኃጢአተኝነትና በነውር አይደለም። ክርስትና በስራ ሲገለጥ እግዚአብሔር የሚከብርበትን ይመርጣል እንጂ የራሱን ፈቃድና ስሜት የሚከተል አይሆንም። ለዚህ ነው ሐዋርያው ጳውሎስ ለቆላስያስ ሰዎች እንዲህ ብሎ አስጠነቀቃቸው። ስሙ አላቸው፣ እናንተ አሁን በእምነት የሆናችሁ የዳናችሁ በጌታ በኢየሱስ ክርስቶስ ድናችሁ የእሱን መንገድ እየተከተላችሁ ያላችሁ ለስጋዊው ነገር ለዓለማዊው ነገር ሞታችኋል፣ ሞታችኋል። አዲሱ ሰው ናችሁ እንጂ አሮጌው ሰው አይደላችሁም። በላይ ያለውን እሹ እንጂ በታች ያለውን አይደለም አለ። ሰው እምነቱ ሕያው ሲሆን በላይ ያለውን የሚሻ ይሆናል። ቆላስያስ ምዕራፍ 3 ቁጥር 1 ስትመለከቱ እንዲህ ይላል፣ እንግዲህ ከክርስቶስ ጋር ከተነሳችሁ፣ በጥምቀት ከተነሳችሁ፣ ጌታን ኢየሱስ ክርስቶስን በማመን ዓለምን ከካዳችሁ በኋላ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን እሹ ይላል። ለካ ሰው ሲድን በላይ ያለውን ነው የሚሻው። ሰው ደግሞ ያልዳነ በሚሆንበት ጊዜ ዓይኑም ትኩረቱም መሻቱም የምድሩ ነው የሚሆነው። እምነት በስራ መገለጥ ሲያቅተው የምድሩን በመሻት ይገለጣል። እምነት በስራ መገለጥ ሲያቅተው በእርኩሰትና በኃጢአት ውስጥ በመኖር ይገለጣል። ያ እምነት የሞተ እምነት ነው የሚባለው በእግዚአብሔር ቃል። ለምን? ስራ የለው፣ መዳኑን የሚያስረግጥ ስራ የለው። በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይላል። ግልጽ አማርኛ ነው የሚናገረው፣ በግልጽ ቋንቋ ነው። ቁጥር 2 ላይ በላይ ያለውን እሹ። ለካ የቆላስያስ ክርስቲያኖችም የምድሩን እያሹ፣ የምድሩን እየፈለጉ፣ ለምድሩ እየተጉ፣ የላይኛውን እየረሱ መዳናቸውን ሊያስጥላቸው የሚችል መንገድ ጀምረው ነበር ማለት ነው። ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። ተመልከቱ፣ ለዓለም ምን ሆናችሁላታል? ሞታችሁላታል። ሕይወታችሁ ከክርስቶስ ጋር በእግዚአብሔር ቀኝ እዛ ተሰውሯል። ስለዚህ ነገራችሁ በሙሉ የላይኛውን ማንዋል ተከትሎ የእግዚአብሔርን ቃል ተከትሎ የምታደርጉት ነው። ሕይወታችሁ የሆነ ክርስቶስ በሚገለጥበት ጊዜ በዚያን ጊዜ እናንተ ደግሞ ከእርሱ ጋር በክብር ትገለጣላችሁ። በተለይ ማሳየት የምፈልገው ሐሳብ ሰው ስራ ሲኖረው እምነቱ ትክክል ሲሆን የሚኖረው ኑሮ ምን እንደሚመስል ከቁጥር 5 ጀምሮ ያለው ነው። እንዲህ ይላል፣ እንግዲህ ስለሞታችሁ፣ እንግዲህ አማኞች ስለሆናችሁ፣ እንግዲህ አዲሱን ሕይወት ስለምትኖሩ በምድር ያሉትን ብልቶቻችሁን ግደሉ። ቆላስያስ ምዕራፍ 3 ቁጥር 5። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። ያመነ ሰው በምድር ያሉትን ብልቶች የገደለ ነው። በስራ የገደለ፣ በተግባር የገደለ፣ ከእነርሱ በመለየት የገደለ። እነዚህም ዝሙትና ርኩሰት፣ ፍትወት፣ ክፉ ምኞትም፣ ጣዖት ማምለክም የሆነ መጎምጀት ነው። አያችሁ፣ ብልቶች ሲሞቱ፣ በምድር ያሉ ብልቶች፣ የተሸከምናቸው ብልቶች፣ ስጋችን ላይ ያሉ ብልቶች፣ ሁልጊዜ ወደኋላ የሚስቡን መዳናችንን የሚፈታተኑትን ብልቶች በተግባር ስንገላቸው፣ ለእግዚአብሔር በመገዛት ስንገላቸው፣ በመጎሸም ስንገላቸው፣ በጾም በጸሎት ስንገላቸው፣ የምኖረው ሕይወት ለሰጠኝ ለክርስቶስ እንጂ ለእኔ አይደለም ብለን ስንገላቸው እምነት በስራ ይረጋገጣል። እግዚአብሔር በዚህ መንፈስ ይባርካችሁ ወገኖች። እግዚአብሔር ሕዝቡን በዚህ መንፈስ ይባርክን። እነዚህ ነገሮች ካልተገደሉ ምን እንደሚያመጡ በግልጽ ነው መጽሐፍ ቅዱስ የሚናገረው። እነዚህን ነገሮች በጊዜ ካላስወገድናቸው በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። በእነዚህ በምድር ባሉ ብልቶች ጠንቅ ዛሬ በጸጋ ነው የዳነው እየተባለ ሰው ሁሉ በሚለማመዳቸው የስጋ ፍሬዎች፣ እግዚአብሔርን ያለማወቅ ፍሬዎች ምክንያት አለ። በእነዚህ ምክንያት የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ከሰማይ ይገለጣል። እንዴ፣ የእግዚአብሔርን ቁጣ ከሰማይ የሚገልጥ ፍሬ ተሸክሞ ነው እንዴ ሰው ድኛለሁ የሚለው? እንደዚህ አይነት መዳን አለ እንዴ? እንደዚህ አይነት መለወጥ አለ እንዴ? በስም እኮ ዘርዝሯቸው ነው። በምድር ያሉ ብልቶች ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ የሆነ መጎምጀት፣ መጎምጀት ራሱ የሌላን ሰው መጎምጀት፣ እከሌ የኔ ነው፣ እከሌ የኔ ነው፣ ያኛው የኔ ነው፣ ተራራው የኔ ነው፣ መኪናው የኔ ነው፣ ማርቸዲሱ የኔ ነው፣ የኔ ነው፣ መጎምጀት። ይሄ ራሱ አለ በምድር ያሉ ብልቶች ውጤት ነው። እነዚህ ባህሪያቶች ያሏቸው ሰዎች የእግዚአብሔርን ቁጣ እንጂ የእግዚአብሔርን በረከት በራሳቸው ላይ የሚጠሩ አይደሉም። እነዚህን አስወግዷቸው፣ በእርግጥ አምናችሁ ከሆነ፣ በእርግጥ ድናችሁ ከሆነ፣ ምክንያቱም የእግዚአብሔርን ቁጣ ያመጣሉ። እናንተ ከዚህ በፊት ነበር እንጂ የምትኖሩባቸው በእንዲህ አይነቶቹ ባህሪያቶች ውስጥ አሁን አይደለም አለ። አሁን በዚህ ውስጥ ልትኖሩ አይገባም። እንዲያውም ቁጥር 7 እንዲህ ይለዋል፣ እናንተም ደግሞ ትኖሩባችሁ በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። በፊት፣ አሁን አይደለም። ወደ ጌታ ከመምጣታችሁ በፊት እውነት ሳይበራላችሁ የእግዚአብሔር ልጅነት ፍሬ ምን እንደሆነ በማታውቁበት በዚያ ባለፈው ዘመን በዚህ ውስጥ ነበር የኖራችሁት። እንዲህ ነበር፣ እግዚአብሔርን በሚያስቆጣ መንገድ ነበር የኖራችሁት። አሁን ግን አለ፣ አሁን ግን እነዚህን ብልቶች ምን አድርጓቸው? ግደሏቸው። በኢየሱስ ስም ይገደሉ እነዚህ ክፉ ብልቶች፣ ይገደሉ እነዚህ የነፍሳችን ጠላቶች፣ ይገደሉ እነዚህ የጽድቅ ጠላቶች፣ የእግዚአብሔር ልጅነታችንን ክብር ተሻምተው ወደ ዘላለም ሕይወት ሳይሆን ወደ ጥፋት የሚጎትቱን ክፉ ብልቶች ይገደሉልን። ማን ይግደላቸው ቢባል እኔና እናንተ ወደንና ፈቅደን ለእግዚአብሔር በመገዛት፣ ሌላ ምንም አማራጭ የለውም። ነበራችሁ አሁን ግን አይደላችሁም ብሎ ሲል አሁን ያለን ሕይወት ከነዚህ የጸዳ መሆኑን ነው የሚያሳየን። እምነት ከነዚህ ያጸዳል እንጂ ከነዚህ እርኩሰቶች ጋር አያስማማም። እምነት ያጸዳል። በኢየሱስ ክርስቶስ ስም፣ በመንፈስ ቅዱስ ኃይል፣ በእግዚአብሔር ቃል ጉልበት ሕይወታችን የጸዳ ይሁን፣ መንገዳችን የጸዳ ይሁን፣ ምርጫ ውሳኔያችን የጸዳ ይሁን። ስለዚህ አለ፣ ስለዚህ አሁን እናንተ ደግሞ ትላንት ሌላ ነበራችሁ፣ አሁን ግን ቁጣን፣ ንዴትን፣ ክፋትን ምን ምን ቁጣን፣ ንዴትን፣ ክፋትን፣ ከአፋችሁ ስድብን፣ የሚያሳፍር ንግግርን እነዚህን ሁሉ አስወግዱ። አዲሱ ሰው እንኳን ትልልቆቹን ኃጢአቶች እንኳን የለየላቸውን ኃጢአቶች ኃጢአት የማይመስሉትንም ነገሮች እንኳን የሚያስወግድ ነው በእምነት ያለ ሰው። ኃጢአት የማይመስሉትን ለሰው በእግዚአብሔር ቃል ግን ኃጢአት ናቸው መወገድ አለባቸው ተብለው የተባሉትን ነገሮች እንኳን የሚያስወግድ ነው። ስለዚህ ምንን አስወግዱ አለ? ቁጣን አስወግዱ አለ። ንዴትን አስወግዱ አለ። ክፋትን አስወግዱ አለ። ከአፋችሁ ስድብን፣ ተሳዳቢ ክርስቲያን አፍርተናል፣ ይቅር ይበለን እግዚአብሔር። የሚያሳፍር ንግግር፣ የሚሰማውን ሰው የሚያሸማቅቅ የሚያሳፍር፣ እንዴ ከክርስቲያን አፍ ይሄ ይወጣል እንዴ የሚባለውን አይነት ንግግር ምን አድርጉታል? አስወግዱ። እርስ በርሳችሁ ውሸትን አትነጋገሩ። አሮጌውን ሰው ከስራው ጋር ገፋችሁታል። አሮጌው ሰው ከስራው ጋር ከእናንተ ላይ ተገፏል። በምትኩ የፈጠረውን እንዲመስል ያዳነውን እንዲመስል ዕውቀት በማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። ለካ ክርስትና አዲሱን ሰው ለብሶ የአዲሱን ሰው ፍሬ ማፍራት እንጂ አሮጌውን ሰው በአዲሱ ማንነት ውስጥ ማኖር አይደለም። አዲሱ ሰውና አሮጌው ሰው አብረው ተቀምጠው ክርስትናን እውነት ማድረግ አይቻልም። አሮጌውን ሰው ከነስራው ገፎ አዲሱን ሰው ጌታውን ወደ መምሰል በእግዚአብሔር ቃል ዕውቀትና በመንፈስ ቅዱስ ኃይል በጸጋው ጉልበት ጌታን ወደ መምሰል የሚያድገውን አዲሱን ሰው ነው መኖር የሚቻለው በክርስትና ውስጥ። ያኔ ነው ክርስትና እውነት የሚሆነው። በኢየሱስ ክርስቶስ ስም እግዚአብሔር በዚህ መንፈስ ይባርካችሁ ወገኖች። በኢየሱስ ክርስቶስ ስም እግዚአብሔር በዚህ ጥበብ በዚህ ጸጋ ይባርካችሁ። የክርስቶስን ቤተክርስቲያን በዚህ ይባርክ። የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉ ነው እንጂ የተባለው ሰቅለውት ነው የተመለሱት። በዚያ ዘመን ይሄ ቃል በተጻፈበት በዚያ ዘመን መንፈስ ቅዱስ እነ ጳውሎስን ይህን ቃል ባጻፈበት ዘመን ሰው ሲሰቀል ወዴት ነው የሚወሰደው? ከከተማ ወጣ ተደርጎ ከኢየሩሳሌም ከተማ ውጪ በጎልጎታ ጌታችን መድኃኒታችንና ሌሎች ወንበዴዎች ይሰቀሉበት በነበረው ቦታ ሰቅለውት ነው የሚመለሱት። እና የክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉት ብሎ ሲል ሰቅለውት ገብተዋል። ያ ስጋ ያ ያለፈው ክፉ ባህሪ አሮጌው ሰው አሁን አብሯቸው የለም፣ ተገሏል፣ ሞቷል። ስለዚህ ስራውን መስራት አይችልም፣ የለመደውን ማድረግ አይችልም። በእምነት ያለ ሰው አሮጌውን ሰው የገደለ ነው። በእምነት ያለ ሰው የስጋን መሻት የገደለ ነው። በእምነት ያለ ሰው እግዚአብሔርን እየፈራ የሚመላለስ ነው። በእምነት ያለ ሰው ትላንት የሚያውቀው ሰው በውስጡ ያለውን ለውጥ በውስጡ ያለውን መንፈሳዊ ብስለትና እድገት እያየ ይገርማል ያንተ መለወጥ፣ ይገርማል ያንቺ መለወጥ የሚለው እንጂ እንዴ አማኝ እንዲህ ነው እንዴ የሚባል አይደለም። አይደለም ወገኖቼ፣ አይደለም። መጽሐፍ ቅዱስ ይህንን ነው የሚያስተምረን። እውነተኛው እምነት ይህንን ነው የሚያስተምረን። ለዚህም ነው መጽሐፉ በክርስቶስ ኢየሱስ የሆኑቱ ስጋን ከክፉ መሻቱና ምኞቱ ጋር ሰቀሉ ብሎ ገላትያ ምዕራፍ 5 ቁጥር 24 ላይ የሚነግረን። ሰቅለውታል፣ በቃ የለም። ቢኖርም በድኑ ነው ያለው። በድን ደግሞ ምንም ማድረግ አይችልም። የሞተ ደግሞ ምንም ማድረግ አይችልም። መቀበር እንጂ ሕይወት ኖሮት ትላንት የለመዳቸውን ነገሮች ማድረግ አይችልም የተሰቀለ ሰው። ወገኖቼ እምነት በስራ የሚረጋገጥ ነው። ቃሉን የምናደርግ እንጂ ቃሉን እየተናገርን እየሰማን ብቻ ራሳችንንና ሌሎችን የምናስት ከመሆን እግዚአብሔር ይጠብቀን። ጌታ ኢየሱስ የተናገረውን ተናግሬ ጨርሳለሁ። በመጨረሻው ቀን የምፈርደው እኔ አይደለሁም አለ ጌታ። ያ የተናገርኩት ቃል ነው አለ። የተናገርኩት ቃል እሱ ነው የሚፈርደው አለ። ምን ማለት ነው? ምን ማለት ነው? የተናገርኩት ኑሩት፣ አፍሩበት፣ አብን አክብሩ፣ ወልድን አክብሩ፣ መንፈስ ቅዱስን አክብሩበት ብዬ የተናገርኩት ያ ቃል ደቀ መዛሙርቴ ብትሆኑ ብዙ ፍሬ ብታፈሩ አባቴ በዚህ ይከብራል ብዬ የተናገርኩት ያ ቃል የኔ ተከታዮች ሆናችሁ የኔ ተማሪዎች ሆናችሁ በተማራችሁት ኖራችሁ ብዙ ፍሬ ሲገኝባችሁ አብ ይከብርባችኋል ብዬ የተናገርኩት ያ ቃል በመፈጸምና ባለመፈጸሙ እሱ ነው የሚፈርደው አለ። እሱ ነው የሚፈርደው። ወገኖች ትውልዱን ሳይሆን የእግዚአብሔርን ቃል እንስማ። ትውልዱ ፍላጎቱን ነው እየነገረን ያለው። የእግዚአብሔር ቃል ደግሞ የእግዚአብሔርን ፈቃድ ነው እየነገረን ያለው።
የእግዚአብሔርን ፈቃድ የሚያደርግ እርሱ ለዘላለም ይኖራል ተብሎ ተጽፏል። የእግዚአብሔር ፈቃድ መቀደሳችን ነው። የእግዚአብሔር ፈቃድ አዲሱን ሰው በየዕለቱ ክርስቶስን ወደ መምሰል እንዲያድግ ማድረግ መቻላችን ነው። እግዚአብሔር በዚህ ይባርከን። እግዚአብሔር በዚህ ማስተዋል የክርስቶስን ቤተክርስቲያን፣ የኤርትራን፣ የኢትዮጵያን ቤተክርስቲያን ይባርክ። እንጸልይ። ቅዱስ አባታችን እግዚአብሔር ሆይ፣ እውነት ነው፣ እምነት ስራ ከሌለው የሞተ ነው። የሞተ እምነት አያድንም። የሞተ እምነት ለዘላለም ሕይወት አያበቃም። የጠራህን ለዘላለም ሕይወት እንድንበቃ ነው። ለልጅነት ክብር እንድንበቃ ነው። በእግዚአብሔር ልጅነት ክብር የምንገለጥበትን ያንን ቀን በጽድቅና በቅድስና እንድንጠብቅ ነው ያዳንከን። በጌታ በኢየሱስ ስም በስራ የሚገለጥ እምነት ይሆንልን ዘንድ እንድትረዳን እጸልያለሁ። ከድካማችን እንድታበረታን፣ ካለማወቃችን ወደ እውቀት እንድታሳድገን፣ እግዚአብሔር ሆይ ቃልህ ከሚናገረው ሐሳብ ጋር፣ ከሚናገረው እውነት ጋር በመስማማት የቀረውን ዘመናችንን ጌታ ሆይ፣ እስካሁን ባለማወቅ ብዙ በድለናል። እስካሁን እግዚአብሔር በራሳችን ግምትና በሰዎች ሐሳብ ውስጥ ተመላልሰን ራሳችንን በድለናል፣ አንተን አሳዝነናል፣ ሌሎችን ጎድተናል። አባት ሆይ በኢየሱስ ክርስቶስ ስም ይቅር በለን። በጌታ በኢየሱስ ስም ከዚህ በኋላ እርምጃችን እንደ ቃልህ ይሆን ዘንድ እያንዳንዳችንን እጆቻችንን ያዘን። በኢየሱስ ክርስቶስ ስም ጸጋህን እያበዛህ አንተ ምራን። አቤቱ የዘላለም አምላክ ልዑል እግዚአብሔር ሆይ፣ አብያተ ክርስቲያናትን፣ ወንዶችና ሴቶች ልጆችን፣ ታላላቆችን፣ ታናናሾችን ወደ ራስህ ትመልስ ዘንድ፣ ወደ ዘላለማዊ ሐሳብህ ታቀናቸው ዘንድ እንለምንሃለን። በጌታ በኢየሱስ ስም ገዢዎችን፣ ነገስታትን፣ መኳንንትን፣ ፖለቲከኞችን ጌታ ሆይ የምድራችን፣ የሕዝባችን፣ የትውልዳችን ጉዳይ የሚመለከታቸውን ሁሉ አእምሯቸውን እንድትቆጣጠር፣ በጎ የሆነውን አንተ የምትከብርበትን፣ ፍቅር ያለበትን፣ ምሕረት ያለበትን፣ ወንድማማችነት ያለበትን ያንን መልካሙን ያደርጉ ዘንድ እግዚአብሔር ሆይ እንድትረዳቸው፣ እንድትመራቸው በናዝሬቱ በኢየሱስ ክርስቶስ ስም እንለምንሃለን። ጌታ ሆይ ሁሉ ሲያልፍ በማያልፈው መንግስት ውስጥ ራሳችንን ማግኘት እንድንችል፣ ጌታ ሆይ ሳንሸማቀቅ ፊት መቆም እንድንችል ዛሬ እሺ በማለት ከአንተ ሐሳብ ጋር እንድንራመድ እርዳን። ክብር በሰማይ፣ ክብር በምድር፣ ክብር ከምድር በታች ላንተ ብቻ ይሁን። ወንድሞቼን እህቶቼን ይህን መልእክት የሚሰሙትን ሁሉ አቤቱ ጌታ ሆይ በጓዳቸው ውስጥ ላለው እንቆቅልሽ፣ በሕይወታቸው ላለው ተግዳሮት መፍትሄ ሆነ ትገለጥ ዘንድ በኢየሱስ ክርስቶስ ስም እለምንሃለሁ። አቤቱ ሕዝብህን አንተ እርዳ። የተጨነቀችውን ግራ የተጋባችውን ሕይወት ጌታ ሆይ አጣብቅኝ የሆነባትን ነፍስ በዚህ ሰዓት ትታደግ ዘንድ በናዝሬቱ በኢየሱስ ክርስቶስ ስም እንለምንሃለን። ሁሉ ለገናናው ስም ክብር ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን አሜን። ቅዱሳን ወንድሞቼ እህቶቼ፣ ጌታ ኢየሱስ ይባርካችሁ። ይህንን መልእክት የሰማችሁ ለሌሎች share እንድታደርጉ በጌታ ፍቅር እጠይቃችኋለሁ። እምነት ስራ አለው። በስራ የማይገለጥ እምነት የሞተ ነው። ከእንግዲህ በኋላ በምንራመደው እርምጃ እምነታችን በስራ ይገለጣል። ጌታም ይረዳናል። ጌታ ኢየሱስ ይባርካችሁ። በጌታ ስም ልባርካችሁና ልጨርስ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ፊቱንም ያብራላችሁ፣ መከናወንንም ይስጣችሁ። እግዚአብሔር የጠላትን የዲያብሎስን መንደር፣ የጠላትን የዲያብሎስን ምርኮ ሁሉ እንድትወርሱ የጠላቶቻችሁን ደጅ በመውረስ ይባርካችሁ። በጌታ በኢየሱስ ክርስቶስ ስም አሜን አሜን። ጌታ ኢየሱስ ይባርካችሁ። ተባረኩ ወገኖቼ፣ ሰላም ሁኑ። ጌታ ቢፈቅድና ብንኖር ነገ ሰኞ ከምሽቱ 1 ሰዓት ላይ እንገናኝ፣ 2 ሰዓት ላይ እንገናኛለን። ተባረኩ።